ቪየትናማውያኑ ወጣት ወንድማማቾች ስማቸውን በዓለም የድንቃድንቅ መዝገቦች ማስፈር ችለዋል። የሰርከስ ትርኢት የሚያሳዩት ወንድማማቾች ጊያንግ ኩዋክና ጊያንግ ኮ በስፔን በሚገኝ የካቴድራል ቤተ ክርስቲያን 90 ደረጃዎች ለየት ባለ ሁኔታ በመውጣት ነው ስማቸውን ያሰፈሩት። ጊያንግ ኩዋክ ወንድሙን በጭንቅላቱ ሲሸከም፣ ጊያንግ ኮ ደግሞ የወንድሙ ጭንቅላት ላይ ባናቱ በመቆም ሚዛኑን በመጠበቅ ነበር ደረጃውን የወጡት። በዚህ መሰል ሚዛናቸውን ጠብቀው 90 ደረጃውን በ52 ሰከንዶች ውስጥ በመውጣት አዲስ ክብረ ወሰን አስመዝግበዋል። ሚዛንን መጠበቅና ጥንካሬን የሚጠይቀውንም ፈተና በድል ተወጥተዋል። በዚህ መልኩ ደረጃን የመውጣት ትርኢት ክብረ ወሰን ከዚህ ቀደም በቻይናውያኑ ታንግ ታኦና ሱዜንግ ጂያን የተያዘ ነበር። ቻይናውያኑ በፈረንጆቹ 2014 ላይ 25 ደረጃዎችን በመሰል መልኩ ወጥተውም ነበር። የአሁኑ የጊያንግ ወንድማማቾች ደግሞ ከ3 እጥፍ በላይ በመሄድ አዲስ ክብረ ወሰን አስመዝግበዋል። ያሰቡትን ካሳኩ በኋላም ወንድማማቾቹ ደስታቸውን ገልጸዋል። ተሸካሚው ጊያንግ ኳንክ ይህን የመሰሉን ሁኔታ ለ15 ዓመታት ሲለማመዱት እንደቆዩ ተናግሯል። በእነዚህ የልምምድ ጊዜያትም በርካታ አደጋዎችን እንዳስተናገዱም ይገልጻል። ኩዋክ አልፎ አልፎ ይህን ሁኔታ እንደማይቀጥልበት ያስብ እንደነበረም ነው የሚናገረው። ለጊነስ በሰጠው አስተያየትም የሰው ልጅ ተሰጥኦ ማለቂያ እንደሌለው ማረጋገጥ እፈልጋለሁ ብሏል።